በጋምቤላ ክልል ከፍተኛ የአሳ ሀብት በውስጣቸው የያዙ እንደ ባሮ፣ አኮቦ፣ አልዌሮና ጊሎን የመሳሰሉ ትላልቅ ወንዞችና ሐይቆች መኖራቸው የአብዛኛው የክልሉ ማህበረሰብ ሕይወት በቀጥታም ሆነ በተዘዋዋሪ ከአሳ ሀብት ልማት ጋር እንዲያያዝ አድርጎታል። በክልሉ በአሳ ሀብት ስማቸው ጎልቶ ከሚነሳ ስፍራዎች አንዱ በሆነው በአቦቦ ወረዳ በማህበር የተደራጁ አሳ አስጋሪዎችና ሻጮች የየዕለት ኑሯቸውን የሚመሩት ከአቅራቢያቸው በሚያገኙት የአሳ ሀብት መሆኑን ይገልጻሉ።
ትምህርት ጨርሻለሁ፣ ግን ስራ አላገኘሁም። አሳ ነው የሚያወጣው ከዚህ፣ ከዛም እሸጣለሁ። ከዚህ የሚያወጣው ለእኔም ጥቅም ነው። በየቀኑ እንዳልኩት 40፣ 50፣ አንዳንድ ደግሞ ይቀንሳል።
እኛ በዚህ ነው መሰራደረው። አሳ ከሚያሻገሩ ልጆች ረክባለሁ። ከዛ ጋር ወደ ጋምቤላ ለመሸጥ።
በየቀኑ ከወንዝ የሚመጣልንን አሳ በደንብ ካጸዳነው በኋላ ጠብሰን ለደንበኞቻችን እናቀርባለን። አንዳንዴ ግን አሳውን በብዛት ስለማናገኝ የመጣውን ያህል አዘጋጅተን እንሸጣለን።
በክልሉ የእንስሳትና አሳ ሀብት ልማት ቢሮ የአሳ ሀብት ልማት ባለሙያ የሆኑት አቶ ቺንግ ጓነር በክልሉ ከ160 በላይ አሳ አስጋሪ ማህበራት ቢኖሩም አብዛኛው ምርት በተለያዩ ምክንያቶች በተገቢው ቦታ ሳይደርስ ለብልሽት እንደሚዳረግ ገልጸዋል።
መንገዶች አሉ፣ ግን መንገዶች ርቀት ስላላቸው አሳ ይበላሻል። አሳ ስለሚበላሽ እነኚህን ሰዎች ምን ያደርጋሉ? በአካባቢ ብቻ እዛ የሚጠቀሙ ሰዎች ይጠቀማሉ።
የክልሉ የእንስሳትና አሳ ሀብት ልማት ቢሮ ኃላፊ አቶ ኳች ማሉት በጋምቤላ ክልል ያለውን ሰፊ የውሃ ሀብት በመጠቀም በዓመት ከ17,000 ቶን በላይ አሳ የማምረት አቅም እያለ እየተመረተ ያለው ግን እጅግ አነስተኛና ከ10% የማይበልጥ ነው ብለዋል።
አሁን እኛ የተመረጠን ያለ ዝቅተኛ ነው። ለምን ዝቅተኛ የሆነበት ምክንያት ይህን አሳ potential ኡም ቢኖር ባህላዊ ብቻ ስለምንጠቀም ማግኘት የሚገባው ምርቱ ያገኘን አይደለም። አሁን ይህን ወደ ዘመናዊ ከመቀረጽ አንጻር ስራ ያስፈልጋል።
በክልሉ የሚገኘው ከፍተኛ የአሳ ክምችት በአግባቡ ስራ ላይ ቢውል የነዋሪዎችን ኑሮ ከማሻሻል አልፎ ለሀገር የሚተርፍ ጥቅም የሚያስገኝ በመሆኑ በመንግስትና በባለድርሻ አካላት ተሳትፎ ለተወሰኑ የአሳ አስጋሪ ማህበራት የግብዓት ድጋፍ መደረጉንም የቢሮ ኃላፊ ተናግረዋል።
ይህን አሳ ሀብት በደንብ ስራው ከተሰራበት ለጋምቤላ ክልል ብቻ ሳይሆን አልፎ ለሀገር የሚተረፍ ሀብት ነው። ስለዚህ ይህን ለማዛመት ማህበራት የሌለበት ቦታው ወጣቶች እዛው ተደራጆ እዛው የሚገኙ ምርት እንዳይባከልና ከሙቀት ጋር የተያዘ በቅርበት ፍሪጅ እዛው ተተክሎ እንዲጠቀሙት ስራው ተሰርቷል።
አገሪቱ ከአሁን በፊት የምግብ ዋስትናን በሚፈለገው ልክ ካለማረጋገጧ የተነሳም በርካታ ሚሊዮን ዶላሮችን በማውጣት የአሳ ምርቶችን ወደ ሀገር ውስጥ ታስገባለች። እንደነዚህ አይነት ግድቦችን፣ እንደነዚህ አይነት ሀብቶችን በአግባቡ መጠቀም ከቻልን ግን የምግብ ዋስትናችንን ማረጋገጥ የሚያስችል ሁኔታዎች ሊፈጠሩ ይችላሉ። በክልሉ በግብዓት የተሟሉ የአሳ መሸጫ ማዕከላት ግንባታ በሶስት ወረዳዎች መጀመሩንና በቀጣይ ዓመት ደግሞ በሌሎች ወረዳዎች እንደሚቋቋም ከክልሉ የእንስሳትና አሳ ሀብት ልማት ቢሮ ያገኘነው መረጃ ያመለክታል።